ለመንግስት ሰራተኛው ወሩን ከአራት ይከፍለዋል ይባላል። እውነት ይሁን ሐሰት እናንተ ክፈሉ፣ ንገሩኝ። የሰማችሁ ነው? የሰማችሁ ነው? እሺ፣ በጣም ጥሩ። የመጀመሪያው ደሞዝ የተቀበለበት ሳምንት ሳምንተ ፍስሐ ይባላል አሉ። ገንዘብ በደንብ ስለሚቀበልበት። ሁለተኛው ሳምንተ ኦዲት ይባላል። ለካፌ እኔ ያልከፍላለሁ፣ ለቤት ኪራይ እኔ ያልከፍላለሁ የሚልበት ነው። ሶስተኛው ምን ይባላል? ሳምንተ ፍዳ፣ ሳምንተ ፍዳ ይባላል። ምክንያቱም አልቋል፣ የፊተኛውም አልደረሰም፣ የኋለኛውም አልቋል። አራተኛው ሳምንተ ተስፋ ይባላል። ለደሞዝ ደሞዝ ሳምንት ይመጣል እያለ የሚበደርበት ጊዜ ስለሆነ ማለት ነው። ሳምንተ ተስፋ። ይህንን ሁሉ ችግር ያመጣው ምንድን ነው? አስራት በኩራት አለማውጣታችን ነው። ከአስራት አለማውጣት እንዲህ ያለ ድሃ ያደርጋል። እንዳንበረክት እኔ እግዚአብሔር ያየኛል፣ እናንተ የኔ ልቤን ማታዩት እግዚአብሔር ያየኛል። እናንተ ወይም እዚህ ያሉት የቤተክርስቲያን አባቶች እንዲወድ ብዬ ምንም እንደማልናገር መድኃኒዓለም ያውቃል። እየጠፋን ነው። አሁን ለቤተ ክርስቲያን ህንፃ እንዲሰራ የካህናት ደሞዝ እንዲጨመር እንደዚህ እንዲል አይደለም ብቻ አይደለም የምናገረው። እኛ ራሳችን የነፍሳችን እንኳን ብንተው በረከት እንድናገኝ ለእግዚአብሔር አስራታችን እንውጣ። ጫማም የሚሰፋ ይሁን ሹፌርም ይሁን ማንኛውም ሰው ቢሆን በቀን 10 ብር ካገኘ አንዷ ብር የእግዚአብሔር ናት። ያችን እንስጥ፣ አበርክተን እንቀበላለን። እሺ ሁላችሁም እሺ በሉ። እግዚአብሔር እሺ ይበላችሁ። እናንተ እሺ እንዳላችሁ እግዚአብሔር እሺ ብሎ ጸሎታችሁን ይስማችሁ።